በኮምቦልቻ ከተማ ከ50 ሚሊዮን ብር በላይ በሆነ ወጪ የተገነባው የወተት ማቀነባበሪያ ፋብሪካ ስራ ጀመረ። ፋብሪካው ከ30 ሺህ ሊትር በላይ ማቀነባበር የሚችል ሲሆን ለ56 ቋሚና ለ30 ጊዜያዊ ሰራተኞች የስራ ዕድል እንደፈጠረ ተነግሯል። አበሻን ላይ ተጨማሪ ዘገባ አለው።
በኮምቦልቻ ከተማ አስተዳደር ከ50 ሚሊዮን ብር በላይ ወጪ የተደረገበት በቀን ከ30 ሺህ ሊትር በላይ ወተት ማቀናበር የሚችለው አደፋ አግሮ ፕሮሰሲንግ ግሩፕ አባይ ወተት ኃላፊነቱ የተወሰነ የግል ማህበር በይፋ ተመርቆ ስራ ጀምሯል። በቅርበት ወተት የምናስረክብበት ቦታ ባለመኖሩ ወተታችን ለብክነትና ለጥራት መጓደል ይዳረግ ነበር ያሉት በከተማዋ ውስጥ የሚገኙ የወተት አምራቾች የፋብሪካው መመረቅ ትልቅ ደስታ እንደፈጠረባቸው ገልጸዋል።
እስካሁን ድረስ እያለብኩኝ ሎጋያ፣ ሰመራ እና እስከ ቢሾፍቱ ነው የምንልከው ወተት። እና በዚህ ላይ ስንወስድ ወተቶች ብዙ challenge ያጋጥመናል። ጀሪካን በጀሪካን ነው የሚሄደው። በዛ በጀሪካን ሲሄድ ደግሞ ተላይ ከመኪና ተላይ ሆኖ ስለሚሄድ ብዙውን ጊዜ ብልሽት ያጋጥመናል። አንዳንድ ይሄ ፋብሪካ ከተከፈተና ወደፊት እኛ ጋር ጥሩ ተግባብተን የምንሰራ ከሆነ ግን በጣም ብዙ ነገር ይጠቅመናል።
ይሄ ፋብሪካ በመከፈቱ በጣም ደስ ብሎናል፣ ደስ ይለናል። ምክንያቱም ወተት እኛ በጎማ ይዘን በየካፊው በየበረሃው ነበር የምንንከራተተው። አሁን ለወደፊት እድሉ ተከፈተልን ብለን ደስ ብሎናል።
ፋብሪካውን ለመክፈት ያነሳሳኝ የማህበረሰቡን ችግር በቅርበት ማወቄ ነው ያሉት የፋብሪካው ባለቤት አቶ አባይ ድግስ ፋብሪካው ለ86 ግለሰቦች የስራ ዕድል መፍጠሩን ተናግረዋል።
ይህንን process ወደ ማድረግ ላይ ሰው የመግባት ፍላጎቱ የለም። ወተቱ አለ፣ መግባት የለም። Local ነው የሚጠቀመው። ለምን ሌላ ሀገር አዲስ አበባ ላይ ያለው እኛ አካባቢ ሳይኖርም ወይ? እርጎ፣ cheese፣ cream እና pasteurized milk አንዳንድ 1000 1000 ሊትር በሰዓት ውስጥ ማምረት ትችላለህ። ግን በአጠቃላይ በቀን በሰዓት 1000 ሊትር በሚለው ነው እኛ የምንይዘው በተለምዶ። ማሽኖቹ ግን የተለያዩ ስለሆኑ በተለያየ መንገድ ሁሉንም ማምረት ይቻላል፣ የራሳቸው መቆጣጠሪያ ስላላቸው ማለት ነው። ወደ 56 ቋሚ ሰራተኛ አለው። 30 ጊዜያዊ ሰራተኛ collection center የምንጠቀምባቸው አሉ። ለአሁን 5000 የሚሆኑ አርሶ አደሮች በቀጥታ ለዚህ ፋብሪካ ግብአት ያቀርባሉ ማለት ነው።
ኮምቦልቻ ከተማ አስተዳደር ምክትል ከንቲባ አቶ እንደሰልሳን ወርቅ የከተማችን የረዥም ጊዜ ጥያቄ የነበረው የወተት ማቀነባበሪያ በባለሀብቱ በመመለሱ መደሰታቸውን ገልጸው የገበያ ትስስር በመፍጠር ባለሀብቱን ለማበረታታት መታሰቡን አስረድተዋል።
ይሄ እንዲህ አይነት ወተት ከተማችን አይደለም አካባቢያችን ላይ የተለመደ አይደለም፣ አልተጀመረም። ብዙዎቹ የእንደዚህ አይነት ወተቶች በ plane በምናምን ለ2 ቀን ለ3 ቀን ከአዲስ አበባ የሚመጡ ናቸው። እነሱ ከተማችን ውስጥ ይሄ ዛሬ on ሆኗል እና ለከተማችንም ለአካባቢያችንም ማህበረሰብ እንዲህ አይነት ምርት በማግኘት እንኳን ደስ ያላችሁ ማለት እፈልጋለሁ። የወተት አርቢዎችንም ትርፋቸውን አማካኝ ያደረገ ህብረተሰቡን ተጠቃሚነት የጋራ ተጠቃሚነት ባረጋገጠ መልኩ የገበያ ትስስር እንዲፈጠር ከተማ አስተዳደራችን የሚመለከተው ሴክተር በጋራ ይሰራል ማለት ነው። ይሄ ሌሎች እንግዲህ ከተማ አስተዳደሩ የሚፈልጋቸው የማስፋፊያ ጥያቄዎች፣ የማሽን ሌሎች የ expansion ስራዎች በሚሰራበት ጊዜ እንደ ትላንቱ ዛሬም የተለመደውን ድጋፍ ለፋብሪካው የምንሰጥ መሆኑን ለማረጋገጥ እወዳለሁ።